ጭስ።
እማ እባክሽ እማ አትዝጊው፣ አናውራ እማ፣ እማ አናውራ።
ኧረ እባክህ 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 አንተ፣ ኧረ እባክህ እንደው እንደ ልጅ ነው።
እማ ኪዩ ኪዩ እማዬ እማ ኪዩ እሺ በኛ።
ጭስ አናግረኝ እስኪ እባክህ አንዴ። ምንድን ነው?
ስማ፣ ዛሬ ገና ለህፃኑ አጥሚት ጥጄ የጡጦ ዕቃ መቀቀል ረሳሁ።
እሺ።
በቃ በእሱ አኩርፋ እኮ ነው አሁን ተለያይተናል። በቃን እኮ ነው የምትለኝ።
ማለት የጡጦ ዕቃ አልቀቀልክም ተብለህ?
ኪዩ ኪዩ ክፈችው፣ አናውራ ኪዩ።
ኧረ ስማኝ፣ እኔ ልንገርህ።
ይኸውልሽ አጥሚቱ ደግሞ ለሁለታችሁም ይበቃል። አንቺም ልጅ ባባዬን ትጠጣላችሁ። እባክሽ እባክሽ።
ስማኝ፣ አናግረኝ እስኪ አንዴ አባቴ።
ወይ።
ሲጀመር ይቅርብህ። በቤት ውስጥ እኮ ሚስት ሆንክ እኮ፣ ሚስቱ ነው እኮ።
ገመናዬ ናት፣ ገመናዬ ናት። እባክህ እባክህ ባለቤቴን ተው ተው፣ ገመናዬ ናት። የኔ ውድ እናት ደግሞ አሞሻል እኮ፣ ራስ ምታትም አለብሽ። ኮኮሱን መቀባት አትርሺ እናቴ። እማ እማ እኔ ከሌለው ማን እናቴ እማ።
ኧረ ቆፍጠን በል እባክህ።
እማ እሺ በይኛ እማ።
ያንተስ ከፋ።
ስሚ ወገብሽን ያምሻል በእናትሽ።
ያንተስ ከፋ።
እሱ ወገቧን ታማለች ሰሞኑን በእናትሽ።
ጭራሽ ከቤት አባራ ለእሷ ነው።
በእናትሽ እንደምንም አግባባ ልሻት ልሻት ወገቧን።
ዋዋዊዋ።
አቤት፣ ጠራኸኝ እንዴ?
Actually አልጠራሁሽም ነበር፣ ግን እዚህ ሰፈር መኪና ምናምን የሚያጥብ ሰው ታውቂያለሽ?
ስልክ ቁጥሬ 09 አላውቅም፣ ግን date ምናምን ብዙ ጊዜ እወጣለሁ።
No, no, no፣ የኔ ቆንጆ፣ መኪና የሚያጥብ ሰው ታውቂያለሽ ወይ ነው ያልኩሽ።
የእኔ ቆንጆ ያልካትን በጣም ወድጃታለሁ። አንተም መኪናክም ታምራላችሁ።
ጨረስክ?
ጨርሻለሁ ጋሼ። አዎ ጨርሻለሁ። ይኸው ቁልፍ። Gold digger።
አንተ ዛሬም single ነህ እንዴ? ኧረ አይደለም፣ ከእጁ ጋር ነው። አራት ኪሳቆበት እስከ መቼ ከእጅ ጋር ትለጣለጣለህ?
እናንተ ያማችኋል እንዴ? ምንድን ነው የምትለፈልፉት? እናንተ ያማችኋል እንዴ? ምንድን ነው እንዴ? እኔ
ዝም በል እከካም። ለምን እንደፈለግከው እናውቃለን።
ዘርህ አልቆ መሀን እንዳትሆን።
ኧረ አሁንም ሳይሆን አይቀርም።
ኧረ ምንድን ነው? ተሰብሬ እኮ ነው።
ዝም በል ተባልካለ እንዴ? ወሸላ ነው የተሰበርከው? ኧረ አይደለም፣ ሞራሉ ነው የተሰበረው።
ሸምሱ በቃ አስተው እጁ ተሰብሮ ነው።
አይ አልፈለገም። በቃ ችግር የለውም። አልተሰበርኩም።
ሸምሱ በቃ ተሰብሮ ነው። በቃ
በቃ ችግር የለውም። አልተሰበርኩም። አልፈልግም። አትስጠኝ። በቃ ምንድን ነው አልፈልግም።
ይቅርታ brother፣ በእንጀራሽ መጣንብሽ እንዴ?
ኧረ አይደለም፣ በወጡም ነው የመጣንበት።
እየከዳኝ ነው። ሀዛ የቤተሰብ ችግር፣ እኔ ምን አገባኝ። ግን እንቀጥል። ደግሞ እኔ እርጉዝ ነኝ። ኡፍ ግን አላቅም ልጁ የኔ ነው ወይስ የእሷ ነው? ይይ كيف يعني setting ኡ ላይ የሆነ ልክ ያልሆነ ነገር አለ። እናንተ ይህ ዛፍ ናችሁ ወላ እንዴት ነው የምትባዙት? ልጅ እሷ አበድራሽ ነው ወላ ኤይ 13 ዓመቴ ነው እና boyfriend ኤ እሽ boyfriend ኤ ቆይ دقيقة hey 13 እና boyfriend ኤ አንድ ላይ አይገናኙም። 13 ዓመቴ አና ወንድና ሴት ለውጥ ያላቸው ይመስለኝ ነበር። እኛ በ discount ጊዜ ተወልደን ነው እናንተ ቶሎ የምታድጉት ወላ እሽ ፊ የዚህ ዘመን ልጆች ተማን ደግሞ ምንድን ነው ችግራችሁ? እየቀና እያስቸገረኝ ነው። ምንድን ነው የቀናው? ያኔ ሌላ ሰው lollipop ገዛልሽ ወላ እሽ هذا የሆነ ነገር በለው ሁለታችሁንም በኩርኩም ማለት ነው።
እና እንዳልኳችሁ ነው። እንዴ ጉድ ፈላ! እንዴ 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 እንዴ! የዘለቃሽ ልጅ ይሄ trend እኛ ሀገር ሊያውም የዘለቃሽ ልጅ። አንቺ ምን እየሆንሽ ነው? በሌለሽ ቂጥ
እንዲህ አሁን እኮ አድጎልኛል። እሺ squat ጀምሬ።
አድጎልኛል። ምንሽ ነው ወደ ውስጥ ነው ያደገው? አይተዋል አይተዋል። እስከ ስድስተኛ ክፍል ሸርታቴ ስትጫወት እኮ ነው ያደገችው ያለ ማቋረጥ።
3 ቀን እኮ ስለሰራው ነው እንደዚህ የሆነው እንጂ 6 ቀን ብሰራ እኮ በጣም ይጨምር ነበር።
ኧረ እቺ እስከ ስድስተኛ ክፍል ሸርታቴ ተጫውተሽ 6 ቀን ትያለሽ እንዴ?
ይቅርብሽ፣ ይቅርብሽ፣ ይቅርብሽ።
ሳስከላ እንደ ወንድምነት
አይ ይቅርብሽ፣ ይቅርብሽ፣ አዎ ይቅርብሽ።
እንዴት ያለሽ ነው? በረሽ ነበር።
አይ ይቅርብሽ።
በአንድ ልጅ ንፋስ ወስዶሽ ነበር። ለአንቺ አይሆንም ይሄ ነገር። ሳስከላ
ድሮም እኮ ሀበሻ ምን ታውቃላችሁ ሲያስጠሉ። ድሮም እኮ ሀበሻ
ንፋስ እንዳይወስድሽ ኪስሽ ውስጥ ድንጋይ ያዢ። እንዴ ሄደች፣ በቃ ሄደች።
ቶሎ በል ቶሎ በል፣ ሄዳለች ቶሎ በል።
ቶሎ በል ቶሎ በል ያጨናነቀችው እኮ ቦታችን ቦታችሁን ያዙ፣ ቦታችሁን ያዙ።
ያዙ ያዙ።
ደረሰ እንዴ? አዎ ደርሷል። ሁለት ዶሮና አምስት እንቁላል ነው አይደል ያልከኝ? ኧረ እኔ ውጤቴን ያልኩሽ። ኦ ነው እንዴ? አዎ ውጤቴ ደርሷል። እሺ ለማንኛውም ደም ውስጥ የተገኘውን በሽታና መድኃኒት ነው የምነግርህ። ስለዚህ በደንብ ስማኝ። እሺ በደም ውስጥ የተገኘው በሽታ ምን የሚባል ሲሆን መድኃኒቱ ደግሞ ነው። አሁን የነገርኩህን መድኃኒት የማትጠቀም ከሆነ በ2 ቀን ውስጥ ትሞታለህ። ምን እንግዲህ በጣም አዝናለሁ። አረ ዶሮች እኮ እየተጫጩ ምንም አልሰማሁሽም። ድገሚልኝ። ያንተን በሽታ ልልቀም ወይስ ዶሮች የጣሉትን እንቁላል ልልቀም?
በቃ ይዞ ተረጋጋ። አመሰግናለሁ። በቃ አንተን አይደለም ዶሮውን ነው። ተረጋጋ አንተ። ቆይ እሺ እኔ ሳላሳዝንሽም እንዴ? በቃ እሺ አታለቃቅስ እነግርሃለሁ። የምርሽን ነው? 10 ዶሮ ትገዛለህ? ኧረ እኔ ምንም የለኝም እንዴ። እሺ ቢያንስ እንኳን መድኃኒቱን ጻፊልኝ። ኧረ ምን አይነት ቋጣሪ ነው። ይኸው መድኃኒቱ 50 ዶሮና 50 እንቁላል ሊያውም በተመጣጣኝ ዋጋ።
Morning teacher። ደህና አይደለሁም። በጣም ነው ያዘንኩት። ውጤታችሁ ዜሮ ነው፣ ያሳፍራል። እሺ ሁላችሁንም አንድ ጥያቄ ጠይቃችኋለሁ፣ በየተራ ትመልሳላችሁ። ከሜሮን እጀምራለሁ። ሜሮን፣ አባትሽ ስድስት ሙዝ ገዝቶ አንዱን ሙዝ በዳቦ ቢበላው ስንት ሙዝ ይቀረዋል?
ዜሮ።
እንዴት?
አባቴን አላውቀውም፣ እናቴ ነች ያሳደገችኝ። ስለዚህም ሙዝ አያመጣም።
ማን እንደሆነ እናትሽን ጠይቂያታ።
እሷም አታውቀውም።
የእናትሽ ስም ቤቲ ነው እንዴ? ቤቲዎች ናቸው ብዙ ጊዜ የልጃቸውን አባት የማያውቁት።
አዎ ቤቲ ነው።
እሺ ጠንክራችሁ መማር አለባችሁ። እናንተ ናችሁ የነገ አገር ተረካቢ።
Teacher፣ እኔ ነገ መረከብ አልችልም። ከነገ ወዲያ መሆን አይችልም?
አገር ፍቅር ነች። አገር እናት ነች። አገር አትሸጥም።
ዋጋ ካወጣችን ለምን አትሸጥም? Teacher፣ ኢትዮጵያ ተሽጣ ድርሻ ድርሻችን ይሰጠን።
እርስ በርሳችሁ መዋደድ አለባችሁ። እናንተ ማለት ወንድም እህት ናችሁ። ግንኙነታችሁን አጠንክሩት። ለምሳሌ ምሳ ስታመጡ አንዳችሁ ከአንዳችሁ ቀላቅላችሁ ብሉ። እሺ ሀና ምንድን ነው ያመጣሽው?
መኮረኒ።
እሺ አቤላስ ምንድን ነው ያመጣው?
እንቁላል።
ሜሮን ምንድን ነው ያመጣሽው?
ስጋ።
ኤፍሬም ምንድን ነው ያመጣው?
ሽሮ።
እሺ ኤፍሬም ብቻውን ይብላ፣ እናንተ ቀላቅላችሁ ብሉ። እሺ ይሄ ነው ኢትዮጵያዊነት። የዛሬው ትምህርት እንገባ።
የኔ princess።
የምር ግን አሁን ጉማሬ በሆን ኖሮ ትወደኝ ነበር?
እንዴ ጉማሬ ለምን ጥንብ አንሳ አትሆኝም? ሁሌም በልቤ ውስጥ አለሽ።
Thank you። እሺ ከሰውነቴ ክፍል በጣም የምትወደው የትኛውን ነው?
መቀመጫሽ፣ straight forward ዳሌሽ፣ እሱ ነው የሚመቸኝ። ከዛ ውጪ ደግሞ የጀርባ አጥንትሽ፣ አከርካሪሽ። ምን እየሰራሽ ነው ግን?
አሁን cheese burger እየበላው ነው አንተን እያወራው። ወይኔ cheese ወደቀ ብታይ። አንተን እያወራው cheese ወደቀብኝ።
ደረሰ ሽሮ አርጊበት፣ ዝንጅብል አርጊበት።
እንደዛ ነው የኔ ፍቅር።
አይ cheese burger ደስ ይላል እኮ ለጤና። እኔም አሁን mother ጭብጦ ሰርታልኝ እየበላው ነበር ጭብጦ።
Yeah ውይ daddy ከዩናይትድ ስቴትስ እየደወለ ነው እና በቃ በኋላ እናወራ video call የኔ ፍቅር።
ከመተኛትሽ በፊት ብትዘፍኝልኝስ?
አስቤ አላቅም አንድ ቀን፣ አላቅም አንድ ቀን እስኪ አሁን።
ቸፕ ቸፕ አርጉል አኩር አኩር አኩር።
ደህና ደሪ።
እሺ እኔ ከርከሮ bye፣ ደውል። እሺ።
አንተ የስራ ግን በጣም ከባድ ነው man፣ በጣም man። ሽብሬ ደረሰ ሽሮ እንብላ እራት።
መጥፎ ዜና አለኝ።
ምንድን ነው?
እናትህ ከሞተች በኋላ አባትህ ብቻውን እያሳደገህ ቆይቶ ነበራ?
አዎ።
አሁን ግን እናትህን ረስቷት ሌላ ሴት አግብቷል። ያገባት ሴት ደግሞ ልጅ ካለ ካልፈለግህም ስትለው የለኝም ብሎ ዋሽቷት አብረው መኖር ጀምረዋል።
አያረገውም።
አርጎታል። እሱ ላንተ መናገር ስላፈረ ነው እኔ እንድነግር የላከኝ። ካሁን በኋላ የሚንከባከብ ቤተሰብ የለህም።
እንዴ ማለት?
አዎ ተማሪ ኤፍሬም፣ በቃ ጎዳና መውጣት ነው።
ጎዳናማ አልወጣም።
አሳዳጊ የለ። የት ልትሄድ ነው ታዲያ? ምን ምርጫ አለ? ካሁን በኋላ ከደንብ አስከባሪ ጋር ስትሯሯጥ ነው የምትኖረው።
ደንብ አስከባሪ?
አዎ። ወይ ደግሞ መንገድ ላይ አንድ ሰው አግኝቶ በህገወጥ መንገድ ኩላሊትን ይወስዱብሃል።
ህግ አይፈቅድማ።
ማን ይከለክላቸዋል? የሚጠብቅ አባት የለ፣ የሚንከባከብ ቤተሰብ የለ። አባትህ እንደሆነ ስሜቱን አስቀድሞ ትቶ ሄዷል።
አናግረዋለሁ። ዝም ብሎማ አይተወኝም።
ዝም ብሎ አልተውህም። የላከልህ ነገር አለ።
ምንድን ነው?
ማስትሽ።
ብርድ አስቸግሮታል። ጫማውስ እየተቀደደ አላራምድ ብሎታል። የተሰሩት ቀዶ ጥገና እየተፈታ እመም ለቆቦታል። እንግዲያውንስ ለእናንተ መፍትሄ አለን። አለላ ማስትሽ፣ አለላ ማስትሽን ይጠቀሙ፣ ይወዱታል፣ ይረካሉ።
ፍቅረኛ አለህ እንዴ?
የለኝም። ምን?
አይ ምንም። ፍቅረኛህ እንዲህ ብለሽ ጠይቀሽ መልሱን record አድርገሽ አምጪልኝ ስላለችኝ።
አሁንም record እያደረግሽ ነው?
አዎ በቃ ላቁመው።
አይ ቆይ፣ በዚህ ክፉ ጊዜ ድንገት ላገኘሁት ሰው ፍቅረኛ አለኝ እያልኩ ፍቅረኛዬን አደጋ ውስጥ መክተት አልፈልግም። ይሄ የሚያጣላን ከሆነ ተጣልተን እሷ ሰላም ሁና ባያት ነው መመርጠው።
ኦ ደስ ይላል።
እሷም እንዳንቺ ውብና ተቆርቋሪ ጓደኛ ስላላት በጣም እድለኛ ነች። ምናልባት record ኡን የማታሳያት ቢሆንና ተገናኝተን ለብቻችን ከአደጎች የምንከላከልበት መንገድ ብናመቻች ደስ ይለኛል። አይመስልሽም?
ሆነብን ትዝታ ብዙ አሳልፈን።
ችግር ያለበት ልጅ መጣ። ይኸው ለቅሶ ያለበት ቦታ እኮ የትም እኮ አይቀርም፣ የትም እናስገባ ነበር እኮ ለቅሶ ቤት። ግን ችግር አለብህ አንተ።
እንጀምር ብለህ ቁማር ታስጀምራቸውና ስትበላ አብሾ ይነሳና ትረብሻለህ።
ዛሬ የለም አብሾ የለም።
ታስጀምራቸው።
ብር ስለማል ሌላ ቀን በጨበጣ ስለምጮት ነው። ዛሬ እርግጠኛ ነኝ።
እርግጠኛ ነህ? ተው፣ ለቀስተኛ ትረብሻለህ።
አልረብሽም እኔ።
ተው።
አዎ አልረብሽም። በቃ ገባ።
ግባሽ። እንዴ እንዴ እንዴ! ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው?
አንተ ምን ሆንክ? ብሬን ወይኔ አይምሮ የተጨናነቀ ብር።
ወይኔ ወይኔ፣ ወይኔ።
ምን ሆነህ ነው?
ተበልቶ ይኸውልህ ነግሬው ነበር እኮ ነው።
በሉኝ፣ ስልኬን ብሬን በሉኝ። መጀመሪያ ተነገረ አንዴ።
ልጁ አብሾ አለበት። አየው አየው ምን እንደሚል አየው አየው።
መጨረሻ እንደዚህ ይሁን።
አይምሮ
አትጮህ ደግሞ እኮ ራሱ ጠርቶ እኮ ተረጋጋ፣ ተው በቃ።
ራሱ ነው ጠርቶ ያለቅሳል። ሁሌ እኮ ነው እንዴ።
Brother ምን ነው? በጣም እያየሽኝ ነው። ችግር አለ?
አረ እስክንወርድ ትንሽ አትታገሱም?
ምን አገባኛው ላይ enjoy ነው የምናደርገው። ዝም ብለህ
አይ ስለሚሞቀኝ አንድ ላይ እንዳንገለበጥ ብዬ ነው።
ዝም ብለህ እንዳ በእናትህ አትጨቃጨቅ። ይሄ ደግሞ ምኑ ነው በእናታችሁ?
ምን አለች?
አንተ ምን አገባ? ዝም ብለህ አነዳም እንዴ? ምን አይነት ሰውዬ ነው በእናታችሁ እንዴ? እንውረድ።
አረ
ቼ
እሱ ጋር
የቱ ጋር
አንተ ዝም በል።
የቱ ጋር ልሽ
ዞር እ
ወይ ውረዱ። ፔንሲዮን እኮ አደረጋችሁ። ውረዱ፣ ወይ ውረዱልኛ። ተጨነኩኝ እኮ ውረዱልኝ፣ ውረዱልኝ። ይሄ እኮ የህዝብ ትራንስፖርት መስጫ ነው። ውረዱልኝ።
አናናስ።
ወይ አባ፣ እንዴት ነው? እንዴት ነው?
እንዴት ነሽ?
ምርጥ ምርጥ የሴት እምቡጥ እምቡጥ ገላ የመሰሉ አናናሶችን ነው እኛ የምንይዘው።
እንዴት ነው? ውሃ አላቸው? የደረቁ ይመስላሉ።
ውሃ አለው። አርባ ምንጭ ገባ ብሎ 16 ቀበሌ አወቅሽው?
አዎ።
እዛ 40 በ40 ለም አፈር አለች እና እዛ ላይ ነው የምትበቅለው ይቻ አናናስ።
Okay፣ በደንብ አሪፍ ነገር ይመስላል።
አዎ። እና አትንካው አትንካው። እና የስንት ላድርግልሽ አባዬ?
እሺ ነበር። ዝም ብለሽ እሺ፣ ካሪፍ ምረጭና የ15 ታደርግልኛለሽ ነበር።
ብዙ አትየው። የ15?
አዎ።
የሆነ የወለላ ማር፣ የጎጃም ማር ታውቃለህ? አታውቅማ። ብታውቅ ኖሮ ይሄንን 15 ብር አትልም ነበር። ይሄ ለራሱ ልጫው 150 ብር ነው የሚሸጠው ለከብት። ይሄ ቢላዋው ላይ የሚቀር ውሃ አለው። ውሃውን ልስጥህ፣ ቢላዋውን ትልሳለህ።
ምንድን ነው የምታወራው?
ይሁን ከአኞ ነህ ብዙ አትየው። ደግሞ አናናሱን ፓፓዬ እንዳታደርገው አይንህ ለራሱ ያስታውቃል። አንተ ሂድ ሳብ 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 ሳብ።
እሺ ነባት።
እኛ ከድንብ አመለጥን ስንል ደግሞ ከሆዳም እናምልጥ።
እሺ ተማሪዎች እንዴት ናችሁ?
እንዴት ቸር ምን ነው ፎቶ?
ፎጣው አይ ፔኒሲዮን እኮ ምን ማን ነው ሻወር ወስጄ እኮ እየመጣሁ።
ኧረ ቸር ስለምን ሻወር ነው የምትወሪው? ይሄ እኮ ትምህርት ቤት ነው።
ምን አገባ ምን አገባ? ቺ ቤዛ ደግሞ አትነግሪኝም እንዴ እንዳረኩት?
ኧረ teacher፣ ፔኒሲዮን ውስጥ እኮ አላረክም ነበር።
ደግሞ ምን ታካብዳለህ? ይሄን ያለ እናንተን ለማስተማር ጋውን አረኩ አላረኩ ይሄን መብላት ትችላለህ።
ኧረ ቸር አይባልም።
አዋቂ ትመስላለህ እንዲህ ስታወራ ድንጋይ። አሁን የምጠይቀህን ትመልሳለህ። ትናንት ያስተማርኩትን ጠይቂያችሁ እወጣለሁ።
ይቻላል።
ጠይቀን እንደዛ ይሻላል። እሺ ቤትዬ ከአንቺን ጀምር በእናትሽ። ይሄ ነጃሳ ነጀሰኝ እኮ ከመግባቴ። እስኪ ኢትዮጵያ ውስጥ ብቻ የምትገኝ ብርቅዬ እንስሳ ማን ነች?
ዋዳን ቻቸርጌ።
የእኔ እናት አፌ ቁርጥ ይበልሽ። እንደው ብቻችሁን ላስተምራችሁ አንቺና ቤዝዬ። አንድ ቆይ tutor እጠራችኋለሁ። ሁለታችሁም ብቻ ብቻችሁን ነው ማስተማር እንፈልገው። እሺ አንተ ድንጋይ ትመልስልኛለሽ። ዝም ብለህ ለሌላ ነገር ሲሆን አትንጫጫ። እስኪ መልስ። ሩጫ ውድድር ላይ ነህ። ሁለተኛ ያለውን ሰውዬ ስትቀድመው አንተ ስንተኛ ነው የምትሆነው?
ጠይቀሙታል። አንደኛ ነው አሙኑ።
አንደኛ። ይሄን እኮ ሳመልስ ነው አንተ ከኔ ጋር የምትሆነው። ነጭ መሀይም ነህ አንተ። እመለስብሃለሁ። ድንጋይ የሆንክ ልጅ። እስኪ ቤዝዬ የኔ እናት የዓለማችን አንደኛዋ ሀያል ሀገር ምንድን ነች?
USA ነች teacher።
የኔ እናት እንዲህ በጭንቅላቴ ልቁምልሽ፣ እንዲህ እንዲህ ልቁምልሽ የኔ እናት። ይሄ እሺ ዳምጠው ሁለተኛዋ ማለት USB ውጣ ውጣ ውጣ፣ ይሄንን ውጣ፣ በእናትህ ውጣ ውጣ ውጣ።
አቦ ቸር USB ነች።
ኧረ ጨስኩ። ቤዝዬ እስኪ የኔ እናት ሰርገኛ መጣ።
ማን አባቱ ጠራው?
ማንም ማን ጠራው? ማን አባቱ ጠራው? የኔ እናት ልተከልልሽ ለአንቺ። ሁለታችሁን እንገናኝ ቢሮ እንድገማ። ቤዝዬ ነይ በቃ።